ዛሬ ደግሞ ይዤላችሁ የመጣሁት የወንድ እቴሜቴ ነው። በፍቅር ቤት አንድ የማይሆን ወንድ ተገኝቷል። እሷን ወደ ማማትና በሰዎች እንድትጠላ ማድረግ ጀምሯል። ይሄ ደግሞ ከወንድ ልጅ የማይጠበቅ ነው። በጸጊ ቤት ደግሞ ከዚህ በፊት ሩታ አርግዛለች ብለው ቪዲዮ ለቀው ነበረ። ይሄ ደግሞ ሊሆን እንደማይችል እኛ ገምተን ነበረ። የእኛ ግምት ልክ ሆኖ አግኝተነዋል። ሶስቱም ተገናኝተው ሲነጋገሩ ነበረ። እንግዲህ በእሱና በፍቅር ቤት ያለውን ቪዲዮ review እናደርጋለን አንድ ላይ። ሰላም ጤናና ፍቅር ገንዘብ ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ለማንኛውም ይህንን ቪዲዮ like እያደረጋችሁ ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ይህንን ምርጥ family ተቀላቀሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ወደ ቪዲዮ እንሂድ።
ታስብ ባይሆን አንተ እንድትጠነክር ፈልጋለሁ። እኔ ማለት አይ ነው ስሜቱ ይከብዳል፣ በጣም ይሰብራል።
አጥሚት አጠጪ።
Especially አንተ በጣም እየተጎዳህ ነው በዚህ ሰዓት። ስለዚህ በቃ ጠንከር ብለህ ነው መታየት ያለብህ። ማለት ጉዳትህን ማሳየት አለብህ ብዬ አላስብም። Especially እንደ ወንድ ልጅ።
ይኸው ይሄ screenshot ኣቸው ነው። ገብቶሻል? ይሄ ሩታ፣ አይ ብዙ ነገር አይተሽ ማመን ይኖርብሻል።
አልገባኝም። አሁን የፉአድ ፍላጎት ምንድን ነው? እዚች ጋር አሳያ አይደለ? ለእሷ አሳያት። ምንድን ነው ጥቅሙ? ምንድን ነው ከእሷ የሚያገኘው ነገር? ለእሱስ ጥቅሙ ምንድን ነው? እኔ ምንም ሊገባኝ አልቻለም። የሆነ የጅል የሕፃን ልጅ ጨዋታ ነው እየተጫወተ ያለው። ምንም ማድረግ የሌለበትን ነገር ወይ ደግሞ ከወንድ ልጅ የማይጠበቅን ነገር ነው እያደረገ ያለው።
ይኸው ታለች እሷ።
ይሄ ልጅ በጣም የቱርክ ፊልም ያያል ማለት ነው። በጣም የሚደብር እንትን ነው character ነው ያለው እውነት።
መታየት የለብንም እኛ።
ሰላም ሩት።
ሰላም።
እንዴት ነሽ?
መጣሽ?
እንዴት ነህ?
እኔ አጠገቧ መቆም አልችልም።
አላወቅኩም። አልነገርከኝም።
አጠገቧ መሆን አልችልም ይላል።
እሺ በቃ ዛሬ ላይ እያንዳንዱን ነገር አውጥቼ ለአንቺም ማሳየት እችላለሁ። ማውጣት ካለ በቃ ኑ ስልሽ።
አሳየኝ። ምንድን ነው?
ወይኔ ግን confidence በጣም ይገርማል።
ምንም ያላጠፋ ሰው እኮ confidence አለው። ሰው ገና ለገና አንተ ስላወራችሁ
አያፍርም።
እንዳፍር ጠብቃችሁ ነው ለካ እንዲህ ሰው
እኛ ቆይ እንድንፈርድ ለምንድን ነው የ screenshot ኡን የተጻጻፉትን ቢያሳዩንስ? በቃ ድራማው ትክክል ነው ብለው ካሰቡ ለእኛም እኮ ማሳየት አለባቸው አይደል እንዴ?
በቃ ጎበዝ ጀግና። እኔ ግን ዛሬ ለዚህ ነገር አይደለም የመጣሁት። በቃ ሩታ እኔም
ምንም እንደዚህ የሚያባብለን ነገር የለም እኮ።
በቃ በእናትሽ አሁን ነገሮች ላይ ማስመሰል መቆየት የለብንም ሩታ። አንዴ
ይኸውላችሁ ተጋብዛችሁ ነው የምልታረጉኝ ነው ምን በኢየሱስ የእናንተ ክፋት ደግሞ በጣም ማይታይ እስከ ጥግ ሆነ።
እሺ፣ በቃ አንዴ መረጋጋት በቃ እሺ ሩታ ዝም ትልልሻለች። አንዴ ለአንዴና ለመጨረሻ ጊዜ አዳምጥሽ።
እሺ አፏን ብቻ በቃ ትዝጋልኝ። በእግዚአብሔር በእግዚአብሔር።
እሺ ሩታ አንዴ።
ኧረ በእግዚአብሔር እንዴ!
አይ ማስመሰል።